ዋግኽምራ ብሔረሰብ አስተዳደር አብዛኛው አካባቢ ዝናብ አጠር በመሆኑ በሚከሰተው የምርት ማነስ ማህበረሰቡ ለምግብ እጥረት ይጋለጣል። ይህንን የምግብ እጥረት ለማቃለል መንግስት በየዓመቱ ከፍተኛ በጀት በመመደብ የገንዘብና የእህል አቅርቦት ያካሂዳል። ይሁን እንጂ የሚደረገውን ድጋፍ የሚመለከታቸው አስፈጻሚ አካላት ለተረጂው የህብረተሰብ ክፍል በአግባቡ ባለማድረሳቸው ምክንያት የዕለት ጉርስ በማጣታቸው በመሰደድ ኑሯቸውን በልመና እንዲመሩ እያደረጋቸው እንደሆነ አርሶ አደሮች ይናገራሉ።
10 ቤተሰብ አሳዳሪ ነኝ። 10 ቤተሰብ ሳሳድር ግን የመጀመሪያ ድሃ ድሃ ተብዬ ነው የተመለመልኩት። ከዛ ከአምስት በላይ አይሆንም ተባለ። አምስቱ ልጆች የምግብ ፍጆታው አልተሟላልኝም። ያው እሰደታለሁ። ምክንያቱም አልሆንም እያለ ነው።
10ሩ ቁጭ አለ፣ አምስቱ በላ። 6 ወር ናት። ያቺ ግን ምንድን ነው የምትሆነው? ሶስት ጊዜ መግባለሁ የሚባል ወሬት ይወራል። እንኳን ሶስት ጊዜ ለአንድ ጊዜ አይሆንም።
በአማራ ክልል የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ አሰፋ በላይ መንግስት የሰጠውን እርዳታ ማዳረስ ላይ እታች ያሉ አመራሮች የአፈጻጸም ችግር እየፈጠሩ እንደሆነ ጠቁመዋል።
ከአመራር አኳያ የሚሰራ ስህተት አለ። ዘመድ አዝማድን የማስገባት እያለውም የመንግስት ድርሻ ነው መቃመስ አለብኝ ብሎ የሚገባ እንደዚህ አይነት ነገር አለ። ያው ሄዶ ሄዶ በየአካባቢ ያለ ከዚህ ከክራይ ሰብሳቢነት እንትንም ጋር ተያይዞ የሚፈጠሩ ነገሮች አሉ።
አቶ አሰፋ በመቀጠልም ክልሉ ስራቸውን በአግባቡ የማይፈጽሙ አመራሮችን ከቦታ እስከ ማስነሳት የሚደርስ እርምጃ ለመውሰድ እንቅስቃሴ እያደረገ መሆኑን ተናግረዋል።
የእርዳታ ድጋፍን ቀጥታ ድጋፍን በተመለከተ ከዚህ ከድርቁ ጋር ተያይዞ ደግሞ 10 ቤተሰብም ካለው በ10 ቤተሰብ መረዳት አለበት። ያለዛ ሰው ጥሪቱን ወደ መሸጥ ነው የሚሄደው እና መንግስት እዚህ ላይ መሰረት አድርጎ እየሰራ ነው። የአፈጻጸም ችግሮች በየአካባቢው አሉ። አንዳንዶቹ ላይ እርምጃ ለመውሰድ የተሞከረበት ሁኔታ አለ። ከኃላፊነት የማንሳት፣ ማስጠንቀቂያ የመስጠት የመሳሰሉት እንትኖችን ለመውሰድ ሙከራ እየተደረገ ነው ያለው።
በሰቆጣ ከተማም በሀገር ውስጥ የሚደረገውን ስደት ለመከላከል የውይይት መድረክ ተካሂዷል። የአካባቢ ነዋሪዎችና የሚመለከታቸው የዞንና የክልል ስራ ኃላፊዎችም ተካፍለዋል።